ሐረግ ድራማ ዛሬስ ምን ተከናወኑ የሚሉ ነገሮችን እናያለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። እንግዲህ በባለፈው ሳምንት ናታን ማስታወስ አቅቶት አይ ከዚህ በኋላ ማንነቴ ክብሬ ስለተነካ እኔን አይፈልገኝም እያለች ነበረ። በኋላም ጽዮን ለዳጊ ደውይለት፣ ዳጊ ስላንቺ ሁኔታ እየተጨናነቀ ነው ብላት፣ ከዛም ለዳጊ ደውላ ደህንነቷን ነግረው ደህና ከሆንሽ እሺ በቃ እንገናኛለን፣ አታስብ ስለ እኔ ደህንነት ብላው ስልኩን ዘጋችው። በኋላም ጽዮን ወንድሟ እንደሆነ በቅኔ ለመናገር ሞክራለች። ማለትም ዘመዶቻችን ግን መቼ እንደምናውቃቸው አይታወቅም ብላ ነበረ። እንግዲህ ፕሮግራሙ የተቋረጠው ከዛ ላይ ነው። ዛሬስ ምን ሆነ? ዛሬ እንግዲህ ከወትሮ በተለየ ቢጃማዋን አወላልቃ ዝንጥ ብላለች። ኤፍራታ እየተኳኳለች ነው። እንዴ የት ለመሄድ ነው? ናታንን አምረሽ ለመታየት ነው ለናታን እያለቻት ነው ጽዮን። ኤፍራታም ከዚህ በኋላ ለጠላቶቼ አንገቴን አቀርቅሬ መታየት አልፈልግም እያለች ነው። አዎ ከዚህ በኋላ ራሴን ጠብቄ ዝንጥ ብዬ ነው ጠላቶችን የማሳድዳቸው እያለች ነው። ጽዮን ጋራ በዚህ ሁኔታ ሲቀላለዱ ከቆዩ በኋላ የቢኒ ማንነት ግራ ገባቸው። የያፌት ውሻ ነው እያለች ነው ጽዮን። በሌላ በኩል ኤፍራታም ተጣልተዋለች። ለምን ቢባል ከዳጊ ቤት አስወጥቷት ስለሆነ በዛ ቂም ይዛበታለች። ያንን የዳጊን አጎት ግን በጣም ነው ያናደደኝ እያለች ነው። እንደውም በቀደም እዚህ ቤት መጥቶ ነበር አለች። ጽዮንም በመምጣቱ ተናዳ ስለነበር ቆሻሻ ውሃ ነበር ምደፋበት አለች ማለት ነው። ከዛ ኤፍራታም ለነገሮች ጠንቃቃና አስተዋይ ነበረችና ቆሻሻ ውሃማ ለምን ትደፊበታለች ስትጠየቀቻት ኤፍራታም እምነት አውጥታ ይህንን ለወንድምሽ ስጭው እያለቻት ነው። በጣም ደስ ይላል። የእውነት በመተትና በአስማት የተያዘው ናታን እከኩን በእምነት ልትፈውሰው ተነስታለች። ከዛም እምነቱን ይዛ ወደ መኝታ ክፍሉ ጽዮን ገባች። ገባችና ከወዷ ፍቅረኛ የመጣው ስጦታ ይህንን ተቀባ አለችው። እሱም እኔ እኮ ባለ ትዳር ነኝ፣ የቤዛ ባል ነኝ። ከዚህ በኋላ ለኤፍራታ ምን ሆናለሁ? በቃ ሚስቴ ቤዛ ናት አለ። በመስተፋቅር የተያዘው ናታን ከቤዛ ውጭ ወደ ውጭ እያለ ነው። ጽዮንም ቀጠለች። ጽዮን የዋዛ አይደለችም እና ኤፍራታን ከወንድሟ ከናታን ለማገናኘት ደፋ ቀና ከላይ ከታች እያለች ነው። ኤፍራታን ግን ስታያት ምን ተሰማህ እያለችው ነው። የተሰማኝ ስሜት ብሎ ለመግለጽ ቸገረው። ያው ፍቅሩ ከውስጥ ነውና በደንብ አውጥቶ ባይነግራትም ሁኔታዎቹ ግን ገላጭ ናቸው። ምን ያህል ኤፍራታን እንደሚወዳት ማለት ነው። ኤፍራታን በር ላይ ቆማ ሳለ አንቺ ግን ምን ልታደርጊ እዚህ መጣሽ እያለቻት ነው ቤዛ። ለምን ግን የማትፈለጊበት ቦታ ትገኛለሽ እያለቻት ነው። ናታን እንደው ትቶሻል፣ ከዚህ በኋላ ረስቶሻል፣ አንቺን አይፈልግሽም እያለቻት ነበር። ኤፍራታም እንዴት የራሴ እንደማደርገው ናታንን ታያለሽ፣ ደግሞ ይህንን ለማድረግ እስከ ጥግ ድረስ እሄዳለሁ ብላ ፎከረች ማለት ነው። ከዛም እንደውም ፍርሃቷ ፊቷ ላይ ይነበብ ስለነበረ ነገረቻት። ይሄው ፍርሃትሽ ፊትሽ ላይ ይነበባል፣ በራስ መተማመንሽ ወርዷል፣ እኔ ደግሞ አሳይሻለሁ ብላታለች። በዚህ ተናዳ ደረጃውን እየወጣች ሳለ ጽዮንን አገኘቻት። ያቺ ተንከሲስ ተጠቀመችብሽ አይደለ? ይልቁንስ በጊዜ መስመርሽን ብትይዥ ጥሩ ነው፣ ኤፍራታ እንደሆነ አታዋጣሽም እያለቻት ነው። የበለጠ ደግሞ ጽዮን አናደደቻት። ከዛም ቤዛ ደረጃውን እየወጣች ይች ስስት እያለች እየተሳደበች ወደ መኝታ ክፍል ገባች ማለት ነው። ከዛ ለናታን ነገር እየሰራች ነው። ይች ስስት እየተጠቀመችባት ነው፣ ስርዓት ማትይዘው እያለች እየነገረችው ነው። ትሰሚኛለሽ ቤዛ፣ ጽዮን እንደው ሰው ነግሯት አትልም፣ በራሷ ነው ነገሮችን ማድረግ የምትፈልገው እያላት ነበረ። ከዛም ቤዛም ተናደደችና እናት አባት የላት ለምንድን ነው ስነ ስርዓት ያዥ ስላት ምን አገባሽ አለችኝ እያለች ነው። ከዛ ቤዛ አንቺ እኮ ሚስቴ ነሽ፣ ኤፍራታ ደግሞ አለና መልሱ ጠፋበት። እሺ ኤፍራታ ደግሞ ምን ስለ ኤፍራታ ተናገር እያለች ነው። መልስ የለኝም እባክሽን ስለ ኤፍራታ የምነግርሽ ነገር የለም አሞኛል ተይኝ አለ ማለት ነው። ቤዛም ስለሌላው ጉዳይ አይመለከተኝም ብቻ እኔም ብቻ ውደድ እያለችው ነው። እሺ አንቺን ብቻ ወድሻለሁ አለ ምስኪን።
በሌላ በኩል ጽዮንና ኤፍራታን አንድ ላይ ተቀምጠው ሳለ እንዴ ቤዛ ግን ምን ነክቷት ነው በጠዋቱ እያለች ስለ ቤዛ ሁኔታ እየተነጋገሩ ነበረ። ታዲያ ኤፍራታ በፊት የነበረውን የቤዛና የጽዮን ግንኙነት አስታውሳ እየሆኑ ያሉትን አሁን ላይ ማመን አልችልም፣ አሁን አዲሱ ማንነትሽ እያስገረመኝ ነው እያለቻት ነው። ምክንያቱም በፊት ቤዛና ጽዮን ወዳጅ ሆነው ኤፍራታን ያገሏት ስለነበር ማለት ነው። እንግዲህ ወደዛ ወደ ኋላ ማንነቷ ነው የወሰደችው። እሺ አለች ጽዮን። ይልቁንስ ወንድሜ ያለሽን ልንገርሽ አለች። ጽዮን ወንድሟንና ኤፍራታን ለማገናኘት እየጣረች ስለነበረ ወንድሜ ያለሽን ልንገርሽ፣ ኤፍራታ በመምጣቷ እንዴት ደስ እንዳለኝ የኔ ጣፋጭ ሲልሽ ነበረ አለች። ከዛም ይልቁንስ አታሹፊ እንውጣ ተባብለው ወጡ ማለት ነው። በሌላ በኩል ገነት ሉሊትን እንዳሸንጉሊት እያሽከረከረቻትና እየተጠቀመችባት ትገኛለች። ገና ከወደ ውጭ ስትመጣ ምን ታንሿክኪያለሽ አንቺ ምን ሆነሽ ነው የምታንሿክኪው እያለቻት ነው። ከዛ በኋላ አረ ምንም አለች ማለት ነው። ከዛም ስፖንጁን ጨመቀችና እግሯ ላይ ጣለችባት። ከዛ በስፖንጁ በወደቀባት ስፖንጅ ደነገጠች፣ ተርበተበተች። እሺ የእኛ አስፈራሪ ሉሊት አየንሽ አይደለ ነይ ዕቃ እጠቢ ያለቻት ማለት ነው። ከዛ የኩሽና ስራ ታሽከረክራት ጀመር። ነይ ዕቃ እጠቢ አለቻት ማለት ነው። ከዛ አላጥብም አለች። እንደውም ዛሬ ስራ በዝቶብኛል፣ እላይ ያሉትን ሁሉ ልጥራቸው፣ ማን ማን ያለው ከላይ አለችና ስም እየጠራች ነበረ። ኤፍራታ አለች። ኤፍራታ አለች እንዴ? ቅድም አልወጣችም እንዴ አለች ማለት ነው። ከዛ በኋላ አለች። ምን ነው ኤፍራታ ሄደችልኝ ብለሽ ነበር? አለች እኮ አትሄድም አለችና አስፈራራቻት። ከዛ እቃውን እንዳይሆን እንዳይሆን አድርጋ አስቀምጣው ነበረ። በደንብ አላጠበችውም። ሄዳ ሶፋ ላይ ተቀመጠች። ነይ አንቺ ቆሻሻ ደግመሽ አስተካክይ እያለች ማለት ነው። ከዛ የያዘችውን የእጅ ቦርሳ እጇ ላይ መነጠቀቻትና ወደታች እንድትወርድ አደረገቻት። አሽከረከረቻት፣ ነገረቻት ጭምር ማለት ነው። ትሰሚያለሽ አለቻት። ቢኒ ሲፎክርብሽ ነበረ። በፊት ያመሰቃቀልሽውን ኑሮ አንስቶ ስለ አንቺ ሲያወራ ነበረ። ሉሊት መርበትበት ጀመረች። ቀድሞ የበደለቻቸው በደሎች አሁን በማንነቷ እየጠራችና እያስፈራራቻት ገነት ግራ አጋባቻት ማለት ነው። እንደውም ልንገርሽ አልማዝ የምትባል አለችና ድሮ የምትጠራበትን ስም ሁሉ እያነሳች አንገሸገሸቻት። ቆይ ግን ሁሉም እኔ ጋ ላይ የሚጨፍረው ምንድን ነው እያለች ነው። ገነትም ታዲያ ያው ሰው የዘራውን ያጭዳል ስትል መልሳላታለች። በሌላ በኩል ኤፍራታና ጽዮን ወጥተው ሳለ አቶ ያፌት እየተከታተላቸው ነበረ። ጽዮንም ወንድሜ ስለ አንቺ ምን እንደሚያስብ ታውቂያለሽ አለቻት። ከዛ ኤፍራታም አሁን ላይ የቆሸሸ ማንነቴን ነው የሚያስታውሰው አለቻት። አይዞሽ ሁሉም ነገር ይስተካከላል፣ የሆነው ሁሉ ለበጎ ነው ስትል መለሰችላት። ግን ይሄ ቀን አልፎ አብረን የምንሆን ይመስልሻል እያለቻት ነው። በደንብ አብራችሁ ትሆናላችሁ ብላት ከዛ ተሳሳሙ ማለት ነው። ያፌትም ሲሰልላቸው ቆይቶ ከኋላ ከኋላ እየተከተላቸው እየሮጠ እየመጣ ነበረ። ኤፍራታ ግን እንደሚከታተላቸው ቀድማ አይተዋለች። ጽዮን እንዳትዞሪ ብላታለች። ነገር ግን ጽዮን ስትዞር ድንገት አየችው። አየሁት ያፌት ያፌት አለች ማለት ነው። ቀስ በይ ተረጋጊ፣ ምንም እንዳልተፈጠረ እንሆን አለቻት ማለት ነው። ከዛም እየሮጡ ወደ ቤተ ክርስቲያን ሄዱ። ቤተ ክርስቲያን ግቢ እሱን እየተጠለሉ ከቆዩ በኋላ እስከ መቼ ነው እሱ አሳዳጅ ወይስ እኛ አሳዳጅ? እስኪ ተሳዳጁ ማን አሳዳጁ ማን እንደሆነ እንተያያለን አለች ኤፍራታ። እሺ ምን እናድርግ ተባባሉ። በቃ ጽዮን አንቺ ድሮ የምታውቂውን ማንነት ሁኚ፣ ልክ ድሮ እንደምታውቂው አለቻት ማለት ነው። ከዛ ተመካከሩና እሱ እነሱን ፍለጋ ሲኳትን ከቆየ በኋላ በመጀመሪያ ጠፍተውበት ተናዶ ነበረ። ራሱን ይዞ አሁን የት ገቡ የት አባታቸው እያለ ነበር። ከዛ ከኋላ መጡና ጽዮን ቸብ አደረገችው ማለት ነው። ያፌት እንዴት ነህ አለችው። ከዛ ደነገጠ። እንዴት ትደነግጣለህ ብዬ አላሰብኩም ነበር ይገርምሃል አለችና ወሬ ቀጠሉ። ጽዮንም ቀጠለች። ኤፍራታ ትባላለች፣ ጓደኛዬ ነች፣ የናታን ፍቅረኛ ናት ማለት ቀጠለች። ከዛ እርስ በርሳቸው በአይን እየተግባቡ ያፌትን ልክ ልኩን እየነገሩት ነበረ። ኤፍራታም አዎ እንተዋወቃለን፣ የሆነ ጊዜ ልቅሶ ቤት ቤታችን መጥቶ ነበር አለች። ኤፍራታም ከአንገቱ ስር ተደብቃ በጆሮ አንሾካሽኩታ የምታደርገውን ነገረችው። ከዚህ በኋላ እኔን እከታተላለሁ ብትል ዋጋህን ታገኛለህ፣ አርፈ ተቀመጥ፣ አርፈ ብትቀመጥ ይሻላል አለችና አስፈራራችው። ያፌትም አንገቱን ነቀነቀ። ጽዮን ደግሞ ምን ነው እንደዚህ ተቃቅፋችሁ የቆያችሁት? ለወንድሜ ነው የምናገር አለች ማለት ነው። ያፌትም ማን ነው ለሱ ብቻ የፈቀደለት እያለ ነበር። ለገንዘብና ለስሜት ሲል ብዙ በደሎችን በሰው ላይ እንዳደረሰም በቅኔ የነገረችው ኤፍራታ ከተለያዩ በኋላ ግን ስልክ ደወለ ለፖሊስ ማለት ነው። እንግዲህ ቅርብ ለሆነ ፖሊስ የተበተኑ ቪዲዮዎችን እንዲጠፉ ለማድረግ ነው። ይህ ማለት ያፌት የራሱ ሰው ስላለው በሕግ አካላት እንዳይጠይቅ ቪዲዮዎችን፣ መረጃዎችን ለማጥፋት እየሞከረ ነበረ። ከዛም ሁለት ቪዲዮዎች ናቸው የቀሩት፣ እሺ ይጠፋሉ እያለው ነበር። በሌላ በኩል ኤፍራታና ጽዮን ከያፌት ጋር ከተለያዩ በኋላ ጽዮን ከናታን ጋራ መቼ ጓደኝነት እንዳደረጉ ያፌትን ጠይቃው ስለነበረ ይህንን መጠየቅ አስፈላጊ አይደለም እያለቻት ነው ኤፍራታ ማለት ነው። ይልቁንስ ይሄ አስፈላጊ አይደለም፣ ስለ ቢኒ ማንነት ግን ማወቅ ይኖርብናል ተባብለው ከዛም ወደ ዳጊ ቤት ነው የሄዱት ማለት ነው። በሌላ በኩል ቢኒ ወደ ናታን ሄዶ እንዴት ሆኖ እንደሰነበተ ስለ ጤናውም እየጠየቀው ነበር። በዛ ላይ ኤፍራታንም ይቅርታ ሊጠይቃት ያው ከዳጊ ቤት ያስወጣበትን ማለት ነው። ይቅርታ ልጠይቃት ነው የመጣሁት፣ ኤፍራታን ማግኘት ፈልጌ ነበር እያለ ነበረ። ከዛ ናታንም እኔም ይቅርታ ማለት ፈልጋለሁ እያለ ሳለ እንዴ ከመቼ ወዲህ ነው ግን ናታን በዚህ ልክ እኔ ትጨክናለህ ብዬ አላሰብኩም ነበር፣ ያኔ እኮ በጣም እኔንም አበሳጭተኸኛል እያለው ነበር። ከዛ በኋላም አንዳንድ ነገር ሲያወሩ ከቆዩ በኋላ ጸበል መጠመቅ እንዳለበት ነገረው። በሌላ በኩል ኤፍራታና ጽዮን ወደ ዳጊ ቤት በመሄድ ስለ ቢኒ ማንነት አወቁ ማለት ነው። አጎቱ እንደሆነና እሱም ለያፌት በራሱ ያፌት በደል እንዳደረሰበት ያለ ወንጀሉ ፍርድ ቤት ተፈርዶበት ለብዙ ዓመት በእስር እንዳሳለፈ ነገራቸው ማለት ነው። ዳጊም እንግዲህ እንዴት በዚህ ልክ ድፍረቱን አገኘሽ? እንዴት ነው ተደፋፍረሽ ልትወጪ የቻልሽው? እያላት ነበረ። ከዛም ደካማ ጎኑን አውቂያቸዋለሁኝ፣ የእሱን ደካማ ጎን በደንብ ለይቻቸዋለሁኝ። ደግሞም ከህግ አካላት ደርሰዋል ቪዲዮዎቹ፣ ለዛ ነው በነጻነት የምንቀሳቀሰው። ከዚህ በኋላም እሱን ልፈራው አልችልም ብላለች ማለት ነው። በመጨረሻም የናታን ክፍል ነበረ ሰተት ብላ የገባችው። ምንም አላንኳኳችም፣ ግን ባንኳኳ አልሰማኸኝም አለችው። ከዛ ናታን ግን ደህና ነህ እያለች ቀረበችው። ተጠግታውም ናታን አልረሳኸኝም አይደል እያለችው እያወራችው ሳለ ወይዘሮ ቤዛ ተመለከተች። ቤዛ በሩን ከፍታ ግብት ስትል ናታንና ኤፍራታ ፊት ለፊት ተያይዘዋል። ከዛም ደነገጠች፣ አይኗ ፈጠጠ። ከመኝታ ክፍሏ የማትፈልጋት ሴት ከባሏ ጋር አየቻት። መጨረሻው ምን እንደሚሆን አናውቅም። ምን ይሆን? ቀጣዩ ክፍል በጉጉት የምንጠብቀው ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስላል። ስላዳመጣችሁኝና ስለተከታተላችሁኝ እጅግ አርጌ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።